ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ብራውን ቀለም ነው የቀባው። ዳርዳሩን ጥቁር ዙሪያውን ቀብቶታል። ዞራልና ሻይ አዘዘ። ጥግ ተቀምጫለሁ። እኔ በቃ በጣም ተመስጬ እሱን ነው ማየው። የሀዘኔታ ነው እያየሁት ያለሁት። አየኝና ወይ እቺ ደግሞ መቼ ያመጣችኋት ገርዳሜ ናት ምናምን አለ። ተናደድኩኝና እንዴት እንዲህ አለኝ፣ ምን አገባህ አንተስ ቀለም ቀቢ አይደለህ ስለው እኔ እኮ ቀለም ቀቢ አይደለሁም አለኝ። እና ምንድነህ አንተም በልጅነት ቀለም ቀቢ ሆነህ እዚህ አይደለም የተገናኘው? እኔም በቃ ይኸው እየሰራሁ ነው። ምንድን ነው? ሳቀና አጠገቤ መጣና ቁጭ አለ። እዚህ ልትሰሪ ነው አለኝ። አዎ። ግን ምን አምጥቶሽ እዚህ ያስገባሽ? ሳይሽ አልተኳልሽም፣ ሊፕስቲክ ከንፈርሽ ላይ የለ ምናምን፣ ሲያዩሽ የሆነ እኮ ገርዳሜ እኮ ነው የምትመስይኝ እኮ እንዲሁ እና በቃ እነዛ ነው እኮ የምትመስይው ሲለኝ በቃ ችግር ራብ ነው እዚህ ጋር አመጣኝ ስለው እስኪ በቃ አንዱ በቃ ስለ አንዳንድ ህይወት እንዴት ነው ስለ አንዳንድ ህይወቴ ለአንተ ማወራህ? አይ በቃ ተይው፣ ግን አንተስ ቀለም ቀቢ ሆነህ ነው ከሀገር የመጣ ስለው እኔ እኮ ቀለም ቀቢ አይደለሁም ብዬሻለሁ። እና ምንድን ነው እስቲ ንገረኝ። ቆይ የእኔን ስራማ ታየዋለሽ አለኝ። ሳየው ደንግጫለሁ። እኔና እሱ ካሽሪዋ ነን ያለ ነው እና እነሱ ብዙውን ጊዜ እዛ እንትን ይተዋወቃሉ። እሷም የቆየች ልጅ ናት እና በሰዓት በቃ በሆነ ሰዓት ሰዎች ሲመጡ ላስተናግድ እነሳና አጠገቡ መጥቼ ደግሞ እቀመጣለሁ እና ሻይ አዘዘልኝ። ቁጭ ብዬ ሻይ ጠጣሁኝ። ጫት ምናምን አትሞክሪ ምናምን ሲለኝ እኔ አልቅምም ጫት አልኩት። በጣም ብዙ ጫት ነው የያዘውና እየቃመ በቃ ዝም ብዬ አቃቃሙን አየዋለሁ፣ እሱን አየዋለሁኝ። የሆነ ቀልደኛ ነገር ተጫዋች እና ሲናገር የመፎገር ንግግር ሲናገር ያስቃል። ያስቀኝ ጀመረ። ሳቅ አላቅም፣ የሰዎች ንግግር አያስቀኝም ነበረና እሱ የሚናገራቸው ነገር ግን አሳቀኝ። በጣም ፍርስ ብዬ ሳቅኩኝ። መጀመሪያ ልጅቷን ኮስተር ብዬ ነበርና ያነጋገርኳት። እንደተኮፈስኩ መጥቼ ነው የተቀመጥኩት። እሷ አዋርቶኝ ስስቅ ልጅቷ ራሷ በጣም ተገርማየችኝ። ብቻ ሳይህ አልኩት በጣም አሳዘንከኝ። ለምን ሲለኝ እኔ እንጃ በልጅነቱ ቀለም ቀቢ ሰው ያሳዝናል አልኩኝ እና ጥዬው በቃ 3 ሰዓት ላይ ወደ ቤት ሄድኩኝ። የቀረበኝ ሰው ሻይም የጋበዘኝ ያጫወተኝም ሰው እሱ ስለሆነ ውስጤ እያሰበው ሄደ። ወደ ቤት ስሄድ እያሰብኩት ማን ነው? ምን አይነት ሰው ነው እንዲቀርቦ ያወራኝ? ምን አይነት ሰው ነው? ምክንያቱም እኔን እዛ ጋር ያገኙኝ ወንዶች በሙሉ የሆነ ግፊት ነው ያላቸው፣ ለራሳቸው ስሜት እየተጠቀሙኝ ነው። እዚህ ጋር ግን እሱ በጥሩ መንፈስ ነው። እኔ ሆቴል የገባሁ ሰራተኛ አድርጎ አይደለም ያየኝ። ከሱ ጋር ብኖር ውስጤ አሰበ። አያቀኝም አላውቀውም፣ ግን እንዱ በቃ ምክንያቱም ከተጎዳ እኔ አዝኜለታለሁ፣ እኔም ተጎድቻለሁ፣ እሱም ደግሞ ቀለም ቀቢ ነው፣ አሳዝኖኛል። እና ምናል በቃ አብረን ብንኖር ከዚህ ሰው ጋር ውስጤ እያሰበ የሄደው ያንን ነው። 8 ሰዓት ነበረ ምገባው ተመልሼ በንጋታው ያቺ 8 ሰዓት በቃ 8 ወራት ምናምን ምናምን መሰለኝ። ያቺ ሰዓት አልደርሳለች ነግታ በቃ ማታ እንዲቹ ሳስብ ነው ያደርኩት። ይሄን ያህል ቆንጆ አይደለም፣ ግን ቀልደኛ ነው፣ ተጫዋች ነው ምናምን እና ውስጥ የወደደው። እኔ ስለ መልኩ ምንም አይመስለኝም፣ መልኩን አይደለም የወደድኩት። እህቱ አብሮኝ ቢኖር በቃ እንደ እህትና እንደ ወንድም ከፈለግንም እንደ ባልና ሚስት እና ያቺ 8 ሰዓት እስክትሆን በቃ አሁን መጣው። ስመጣ ደስ የሚል ስዕል አየሁ። የተቀባው መደብ ላይ አጼ ቴዎድሮስ ተስለው አየሁ። ከነሹሩባቸው በጣም የግርማ ሞገሳቸው የሚያስፈራ ስዕል። እሱ እያዛጋ ምናምን በቃ ደረቱን ውጥርጥርጥርጥር እያረገ መጣ። አየኝ። ዊ መጣሽ እንዴ ከቤ ያለኝ። አዎ አልኩት። ከዛ አይን አይኑን እያየሁት አጠገቤ ተቀመጠ። በጣም ደስ አለኝ። ቀን ምንም ሰው የለም እዛ ቤት ውስጥ፣ ቀን ማታ ነው በብዛት ሰዎች የሚገቡት፣ ማታ ነው እንጂ ቀን አይደለም። ቀን ጸጥ ያለ ቦታ ነው። ግን ይህንን ስዕል ማን ሳለው አልኩት። ትላንትና መደቡን ስትገባ ነበረ። እኔ ግን ማን እንደሳለው ሰዓሊውን ባውቀው ብታቂው ምን ታደርጊዋለሽ ሲለኝ እኔ እንጃ ደግሞ በጣም እኮ የሚያምር ስዕል ነው ወደው ነበር አልኩኝ። እኔ ነኝ አለኝ። አንተ ነህ እውነት ሲሳልከው? አዎ እኔ ነኝ የሳልኩት። ደስ አልከኝ አልኩት። እያሳዘነኝ ስመጣ ለካ ሰዓሊ ነው። ስዕሉን ሳየው ደግሞ የበለጠ ወደድኩት። እኔ ድሮ ሰዓሊ ማየት ደስ ይለኛል፣ ያረካኝ ነበር ውስጤ። ሐዋሳ ውስጥ ስዕል ሲሳል ደስ ይለኛል በቃ። እና ሰዓሊዎች ሲስሉ ማየት የእነሱን ስዕል ማድነቅ ደስ ይለኝ ነበረ። በውስጥ ያለው ነገር መሰለኝ እዛ ጋር አግኑ እሱን ያስወደደኝ እንጂ የትኛው መልኩ ማርኮኝ አይደለም በቃ። እና በቃ ወደድኩ። ውስጤ እንዴት ነው ጓደኛ እና ወንድም የሆነ ነገር ያገኘው፣ ሐሳቤን የሚረዳልኝ በቃ ሰው ያገኘው። ምንም እኔ ገንዘብ ምናምን ምናምን አልፈልግም። እሱ የኔ ብቻ እንዲሆን፣ አንድ ሰው የውስጤን እንዲረዳልኝ፣ እሱም ከቤተሰቡ ተከፍቶ የመጣ ነገር ነው። ቤት ታቆሽሻለህ፣ በቀለም ምናምን ቤቱን እንትን እያደረክ ነው ውጣልን ተብሎ ተሰዶ የወጣ ነገር ነው። ታዲያ ምንድነው ሲለኝ በቃ ከዚህ ህይወት የሚያወጣኝ ትዳር ብንጋባ የራሴ ጥያቄ። የዛን ዕለት በቃ እኔ ማታም ሳስበው ስላደርኩኝ ብንጋባ ስል አንቺ አሁን ትዳር ትፈልጊያለሽ ታገቢያለሽ ስለኝ አዎ አንተ ፈቃደኛ ከሆንክ አገባሃለሁ። ምንም እኮ የለኝም እኔ ማለት በቃ እቅማለሁ፣ አጨሳለሁ፣ ምንም ምንም ሁን አልኩት። ምንም ሁን በቃ ይሄ ድፍረቴ እኔን ራሴ ይገርመኛል። ከዛ ከኔ በቃ ፈቃደኛ ከሆንሽ እሺ እንኑር በቃ እንደ ቀልድ እንዲቁጭ ብለን እሱም እየቃመ ሻዩን እየጠጣ አወራ ነው። ያንን ወሬ እዛው ጨረስ ነው። የኔን ታሪክ ያለኝን ሙልጭ አድርጌ ነው የምነግረው። እሱም ግልጽ አድርጎ ነው ለኔ የሚነግረኝና በቃ ተዛዘንን። ሴትየዋ ጋር በአንድ ወር ከሁለት ቀኑ ምናምን ስራውን ጨረሰ። ለምን ቤት ፈልገን አንድ ላይ አንሆንም ሲለኝ ጊዜ በቃ ምን ችግር አለ እፈልጋለሁ ቤት አልኩኝ። ፍራሽና አልጋ ያለበት ቤት ሲሚንቶ ቤት አንድ ክፍል 50 ብር። ከዛ መጥቼ ነገርኩት። እንደዚህ እንደዚህ ነው በቃ ብርድ ልብስ እና አንሶላ እንገዛለን አብረን መኖር ነው በቃ አለኝ። አብሬው መኖር ከአንድ ሰው ጋር ከሱ ጋር ማንም ሰው የለም እኔና እሱ መሀል። እሱም የሰው ሀገር ሰው ነው፣ እኔም እዚህ የተከፋው ነኝ። አግኝቼዋለሁኝ እሱን የውስጤን የምነግረው ጓደኛ ያልኩት ሁሉን ነገር ማደርገው የእድሜ እኩያ ደስተኛ ነኝ በቃ በዛች ሰዓት ከሱ ጋር በመኖሬ። ከዛች ካስቀያሚ ህይወት እኔን አውጥቶ እዛች ቤት ውስጥ መግባቴ ብቻ ትልቅ ነገር ለኔ። ሳምንት ከቤት አልወጣሁም። እኔም እሱም በቃ ተከራይተን የምንኖርባቸው ሰዎች ግቢያቸውን በሙሉ ነው ያከራዩት። ባለትዳሮች አሉ። እነሱ ስራ ይሰራሉ ማለት ያው እንጀራ መጋገር፣ ወጥ መስራት፣ ደፋ ቀና ምናምን። እኔ ግን በቃ እሱ ከወጣ ቁጭ ብዬ እሱን መጠበቅ ብቻ ነው። አንድ ስራ አልሰራም። የሆነ እንደ ባለትዳር ይሄን ጊዜ ብሎ የሚሰጠኝ ወንድ አይደለም። ኪስ ውስጥ ገንዘብ ካለው ሆቴል ገብተን ቁርስ መብላት፣ ለምሳ ደግሞ በዚህ ሰዓት ምሳ መጥቼ እንበላለን ካለኝ ያችን ቤቷን ጠራርግና ውሃ ቀዳድቼ ቁጭ ብዬ እሱን መጠበቅ። እሱም ሚስት አግብቶ ምናምን የሚያውቅ ነገር አይደለም። ወጣ ማለት የሆነ ነገር ይዞ ነው የሚመጣው። ቆሎም ትሁን የሆነ ብስኩትም ከረሜ በቃ እኔ እንዴት ነው እንደ ህፃን ለሚያባብሉት ህፃን የለም እንደዛ አይነት ነገር በኪሱ ከቶ ነው የሚመጣው። እና አንዳንድ ቀን ምን ይለኛል፣ ስራ ትሰሪያለሽ እንዲባል ወደዛ ወጣ ገባ በይ ሽንኩርት ላጪ ሙቀጫ ውቀጭ ይለኛል። ምን እንደ በቃ ምንድን ነው የምወቅጠው? በቃ እኔ ቁጭ ብዬ እጠብቅሃለሁ አንተን።
በቃ አያሳፍርሽም? ምን ያሳፍረኛል? አምጣዋ መወቅጣውንም አምጣ፣ ሽንኩርት የምልጠውንም ገዝተን እናምጣን። በቃ ተይው፣ ምን አስጨነቀን እኛ። ሰው ለሆዱ ነው አይደለም የሚሰራው። እኔና አንቺ ደግሞ ሆቴል እየበላን እየመጣን ነው። በቃ ተይው፣ እኔ አላጨናንቅሽም። እሺ አትጨነቂ፣ ዝም ብዬ እኮ ነው። በቃ ቁጭ ብለን አንተ ስራ ሄደህ ስትመጣ ቁጭ ብለን እናውራ። በቃ ከሱ ጋራ ማውራት። እነሱ እንዲህ ቡና ምናምን አፍልተው ሲጠራሩ እኔ አልሄድም፣ ቢጠሩኝም አልሄድም። ዝም ነው ብለው። ከሰው ጋር የመግባባት ባህሪ የለኝም ብዙም ጊዜ። ከሰው መግባባ ምን ይሉኛል? ፍራሽና አልጋ ብቻ ነው ያለው። ቡና ደግሞ እንዴት ላደርግ ነው? እንዴት ልጠራቸው ነው? እነሱን ያሳፍረኛል። አንዳንድ ጊዜ በጣም ሻይ ምናምን ሲጠማን በየቀለም ቆርቆሮ በደንብ አድርጎ በቤንዚን ያጥበውና ነጭ አድርጎ እንደገና በውሃ አጥበን ሻይ የምናፈላበት በቀለም ቆርቆሮ ነው። ያ በቀለም ቆርቆሮ አፍልቼ ቡና ልጠራ ነው። ስለዚህ እኔ እሸሻለሁኝ። በሯን ገርበብ አድርጌ እስኪመጣ ጠብቀዋለሁ። ልክ እሱ ሲመጣ ከሱ ጋራ እሱ የሚያወራልኝን እየሰማው መሳቅ። እዚህ ጋር ምግብ በላሁ አልበላሁ ደንታ አይሰጠኝም። አንዳንድ ሰው የሚያገኝ ሰው አንቺ ምን እየሆንሽ ነው? ቆይ ቀን ከቀን እየከሳሽ እኮ ነው የምትመጪው። በቃ ምን ያገባችኋል? እኔ ውስጤ በጣም ነው ደስ ያለኝ። ደግሞም ሰዓሊ ግን ያው ዝና እንጂ ሀብት የሌለው፣ በዝናው እኮራበታለሁኝ። ማንም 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 ይመሰክራል። ምንም ባይኖረንም የሰዓሊ ሚስት መባሌ ራሱ ትልቅ ነገር ነበር ለኔ። ዝነኛን ነገር ሰው አግብቶ መኖር ለኔ ያስደስተኝ ነበረና በቃ ባሌ ሳላስበው ያገኘሁት ዝነኛ ሰው አንድ ነገር እንዳይሆንብኝ እሰስትለታለሁኝ። አምሽቶ ከመጣ መንገድ ላይ የሆነ ነገር ዱርዬዎች መተውት ይሆን ወይኔ በቃ የሚታየኝ የሆነ መንገድ ላይ ፈንክተውት ይጣሉት ሰው አጥቶ በቃ ሲጨነቅ ማታ ሁሉ በቃ ፍለጋ እወጣለሁ። አንዳንድ ጊዜ አንቺ ቆይ እኔ ህፃን አደረግሽኝ ይለኛል። የሆነ ጓደኛ ጋር ምናምን ወይ ስዕል ሊሰራ ሄድና ሲነጋገር ብዙ ሰዓት ከቆየ በቃ ፈልገዋለሁኝ። ፈልጌ በቃ ተገናኝተን ይዤው እመጣለሁኝ። እንደ ባለትዳሮች ጤፍ ሸምቼ እንጀራ ጋግሬ እቃ ገዝቼ ምናምን እፈልጋለሁኝ። ያንን ነገር ግን እሱ ገንዘብ አይኖረውም። ምክንያቱም እዚች ጋር የሆነች ቀብድ የሚቀበላት ገንዘብ ለቀለም መግዣ ናት። ቀለም ገዝቶ የሆነ ፍሬም የሚወጥርበት ሸራ ምናምን በሸራም አንዳንድ ጊዜ ስለሚሰራ ላሜራም ስለሚሰራ በዛች ነው የምታልቀው። ብሎም እዚህ ጋር ደግሞ ጫትና ስጃራ አለ እና ትርፍ ነገር ለኔ የቤት እቃ የቤት ነገር የሚያሟላው ነገር የለውም። በቃ እንደዛም ስለሚል እኔ አላጨናንቀውም። በቃ እዚህ ጋር በቃ ያለውን አልሰሰተም፣ ኪሱ አልከተተብኝም፣ እያበላኝ ነው። ብዙ አይጠጣም። አንድ ቀን ተሳስቶ አንድ ጊዜ ጠጥቶ ከመጣ አፉ ከሸተተኝ እናደዳለሁ። ለምን ጠጣ እላለሁ። አንተ ለራስህ እንዲህ በእንዲህ ሰውነት እየቃምክ እየጠጣ ከሱ ጋር ጦር ከዛ በጣም እንደባደባለን። ቅልጥ ያለ ድብድብ ተደባድበን ፈንክቶኝ ሰዎች ሊያገላግሉኝ ሲመጡ ምን አገባችሁ ይምታኛ ምን አገባችሁ ይበልሻ ብለው ይሄዳል ሰው። ግን አንዳንድ ጊዜ በቃ ብስጭት እላለሁኝ። ለምንድን ነው ሰው ማን ነው አይረዳልኝም? ለምን የሆነ ነገር አናደርግም? ሲጃራና ጫቱ ነው የኛን እድገት የከለከለው ብዬ ነው ማስበው። ምክንያቱም እዚህ ጋር ቀለም ይገዛል፣ እቃ ይገዛል፣ የሚሰራባቸውን እቃዎች ይገዛል። ግን ትርፉ ጫትና ሲጃራው ነው። ምግባችንም አይደለም፣ ያገኘነውን እንበላለን። እና ጫትና ሲጃራው ያናድደኝ ጀመር። በቃ አንድ ቀን ሆድ ባስ አለኝ፣ ብስጭት አልኩኝ። ምን ሆነሽ ነው ሲለኝ፣ አይ ምንም አልኩኝ። ከተናገርኩት በቃ እንለያ የሚለኝ መሰለኝ፣ ፈራሁኝ። ከዛ ደብዳቤ ጻፍኩለት አንድ ሉክ ሙሉ። 3 ሰዓት ላይ ነው ምናምን መጣ። በቃ ክያዬ እናትዬ ምናምን የሆነ እንትን ነው እሙዬ የሆነ በቃ ከሩቀት ከበር ጀምሮ ነው ሲጣራ የሚመጣው። ቀንም ሲመጣ እናትዬ ምናምን እየጮኸ ነው ከጀመረው ደግሞ ይባላል። የግቢው ሰዎች ግርም ነው የሚላቸው። ከዛ ሲመጣ ደብዳቤውን ጠቀለልኩና እጁ ላይ ሰጥቼው ፊቴን አዞሬ ወደ በቃ ግድግዳ አንተ አዞሬ ፊቴን ተኛ። አነበበው፣ በጣም አነበበውና አዘነ። እና በጣም የሚያሳዝን ደብዳቤ ነው የጻፍኩለት። የራሳችንንም ታሪክ አደባለቅኩትና አንተም እኮ ከቤተሰቦች ይሄ ሱስህ ነው እንዲጠሉህ ያደረገህ ምናምን፣ በቃ አንተ እኮ ጫትህን ብትተው የጫቱን ብናጠራቅም ገንዘብ የሆነ እቃ እንገዛለን። በቃ እንዴት ነው የሆነ ሰው የምንሆንበት ነገር። ከዛ አነበበና ለቀሰና እሺ አለ። ገብርኤል እንሄድ አለኝ። እሺ አልኩት። ገብርኤልን ብቻችንን አግኝተን እንድናዋራው በቃ የሁለታችንን ማሳ። ከዛ ሄድን። አንተ በወንድ በር ግባ፣ እኔ በሴት በር ገባና እንለምናለን። በቃ ይሄ ጫትህን ምናምንን እንድትተውልኝ። ከዛ ይሻላል ለካ እንዲህ ሆነሻል፣ አንቺ እንትን ብለሻል፣ ተቀይመሽኛል አለ። እኔ አልቀየምም፣ ምንም ብታደርገኝ አልቀየምም አልኩት። እውነት ለመንኩኝ፣ ገብርኤልን በጣም ለመንኩኝ። አትተውም አሁን ጫቱን ስለው እኔ ግን አለ እሱን ተው ካልሽኝ ብሩሽ አንስቼ አልሰራም አለ። ለምን ምንድን ነው ምክንያት አልኩት። በቃ መስራት ስለማልችል እኔ እኮ ሞክሬ ያለሁኝ በቃ ቤተሰቦቼ ሲጠሉኝ ነው እሱን የሞከርኩት፣ ግን አልቻልኩም። ምን ላድርግ? አታስገድጅኝ አለ።